የተለያዩ የመንግስትና የግል ተቋማት በዛሬው ዕለት በመከላከያ ሚኒስቴር በመገኘት ለአገር መከላከያ ሰራዊት ድጋፍ አድርገዋል።
የኢትዮጵያ ጉምሩክ ኮሚሽን 11 ሚሊዮን ብር፣ አለርት ሆስፒታል 6 ሚሊዮን ብር፣ ከድር አሊ ትሬዲንግ 500 ሺህ ብር፣ ኢት ኮንሰልታንትስ ኢንጂነሪንግ 255 ሺህ ብር፣ ሶራ ሴኩሪቲ 106 ሺህ ብር ለሀገር መከላከያ ሰራዊት ድጋፍ አድርገዋል። እንዲሁም የኢትዮጵያ ሴቶች ፌዴሬሽን 200 ሺህ ብር የሚገመት የአይነት ድጋፍ አበርክቷል።
በአጠቃላይ የተደረገው ድጋፍ ከ17 ሚሊዮን ብር በላይ መሆኑም ተገልጿል። የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድና የፕላንና ልማት ኮሚሽነር ዶክተር ፍጹም አሰፋ ድጋፉን ለመከላከያ ሚኒስትር ዴኤታ ማርታ ሉዊጅ አስረክበዋል።
የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ለሀገርና ለሕዝቡ እየተዋደቀ ለሚገኘው የመከላከያ ሰራዊት ለሚደረገውን ድጋፍ ተጠናክሮ መቀጠል እንዳለበትና ሕዝቡ ርብርብ እያደረገ መሆኑም የሚመሰገን ነው ብለዋል።
ሰራዊታችንን በዱር በገደሉ እየወደቀ ለሀገራችን እየተዋደቀ ያለውን ሰራዊታችንን ለመደገፍ እየተደረገ ያለውን ጥረት በራሴ ስም በከተማ ልማትና ኮንስትራክሽን ሚኒስቴር ስም ማመስገን እፈልጋለሁኝ። ከምን ጊዜውም በላይ አገራችን ትብብራችንን፣ ወንድማማችነታችንን፣ ድጋፋችንን የምትሻበት ጊዜ ነው። ድጋፋችን ግንባር ሄዶ መሰለፍ ሊሆን ይችላል። ደማችንን በመስጠት ሊሆን ይችላል። የምንችለውን በአይነትና በገንዘብ በመለገስ ሊሆን ይችላል። ይሄን በማድረጋችን ለሰራዊቱ ሞራል ይሆነዋል። ለእኛም ደግሞ ለሀገራችን የተወሰነ ነገር እንደ መወርወር የሚቆጠር ስለሆነ ህዝቡ፣ ማህበረሰቡ በአጠቃላይ ከዚህ ሰራዊት ጎን ተሰልፎ አገራችን ከምን ጊዜውም በላይ የሁላችንም ድጋፍ፣ የሁላችንም አንድነት፣ የሁላችንም ትብብር በምትፈልግበት በዚህ ሰዓት እዚህ ተገኝታችሁ ለዚህ ሰራዊት አጋርነታችሁን ለገለጻችሁ ሁሉ ምስጋና የማቅረብ ፈልጋለሁኝ።
የፕላንና ልማት ኮሚሽነር ዶክተር ፍጹም አሰፋ በበኩላቸው ሀገርን ለማስቀጠል የተጋረጡትን ፈተናዎች ለማለፍ እየታየ ያለው ሀገራዊ ህብረት ሊቀጥል ይገባል ብለዋል።
ሀገራችን በትልቅ ፈተና ውስጥ እያለፈች ነው። ግን እንዳየነው የቀዘቀዘ የመሰለው ኢትዮጵያዊነት ከመቼውም ጊዜ በላይ ብሶ አንድነታችን ጠንክሮ ከውስጥም ያለ ግፊት ከውጭም ያለ ጫና በሙሉ እንድንጠነክር አድርጎን እንግዲህ ለዓለም ነው የሚገርም ለጠላትም የሚያስፈራ አንድነት መፍጠር ችለናል። ይሄ በጣም ደስ የሚል ነው። ለመከላከያችንም ትልቅ ጉልበት ከምንሰጠው ነገር በላይ ትልቅ ጉልበት የሚሆን ነውና ሁሌም ከጎኑ ለመቆም ያላችሁን ሁሉ በቻላችሁት መጠን ላመጣችሁ ቃልም ለገባችሁ ሁሉ በዚሁ ላመሰግን እወዳለሁኝ።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በአይነትና በገንዘብ ድጋፍ ያደረጉ ተቋማትን አመስግነው የኢትዮጵያ ሕዝብ ለሰራዊቱ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ስጦታ ለጀግናው የመከላከያ ሰራዊታችን ድጋፍ ይዛችሁ የመጣችሁ ጀግኖች በሀገራችን ሕዝብ እንዲሁም በጀግናው መከላከያ ሰራዊታችን ስም ላደረጋችሁት ድጋፍ፣ ለሰጣችሁት ትልቅ አክብሮት፣ ለጀግናው መከላከያ ሰራዊታችን ላሳያችሁት ፍቅርና አንድነት በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።